አለይኩም ወረሕመቱላህ ወበረካቱሁ። ውድና የተከበራችሁት ወንድሞቼ ሰላም ውላችኋል። እንዴት ናችሁ? የሆነ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ረመዳን እንዴት ይዟችኋል? ረመዳን አለቀብን የኸይር ወራት ጡማ ከተጠቀሙት ባሪያዎች ያደርገን ኢንሻአላህ። ጡማችንን አላህ ሱብሃነሁ ወተዓላ ተቀባይ ያድርግልን። በእስር ቤት ለሚሰቃዩ ወንድሞቻችንንም ፍትህ ፍትህ ረመዳን ታያልቅ ወንድሞቻችንን አገር ይግቡ ጨርሰው ሁሉም ኢንሻአላህ ያረብ። ዛሬ እንደውም ዶክተር አብይ እንትን ሲል ምንድነው ከዚህ ከሄዱት እንትን ሲል አይቼ በጣም ደስ ብሎኛል። እና ያረብ ዶክተር አብይ እዚህ ያሉትንም ወንድሞቻችንንም ውሰድልን ያረብ፣ ሁሉንም ቶሎ ብለህ ውሰድልን። ለእኛም ደግሞ መንገድ ክፈትልን፣ አገራችን መግባት እንፈልጋለን። እና እስቲ ዛሬ ለውድ እህቶቼ ለራሴ የጠቀመኝን ነገር እስቲ ሹክ ልበላችሁ ብዬ ነው። ይህን ነገር መጠቀም የምትጠቀሙት ባይሆን ጠጉራችሁ እንደኔ በፈርም ተበጣጥሶ የድሮ ጠጉራችሁ የጠፋባችሁ ይህን ዘይት ተጠቀሙ ማለት ነው። ይህ ዘይት የአጉሎ ዘይት ነው። በጣም ጥሩ ነው። ፈርም ብጥስጥስ ስላደረገባችሁና ፈርም ጠጉራችሁን ላሳሰባችሁ የኔ ቢጤዎች ቀረብ አድርጌላችኋለሁ። ይህንን ቅባት ተጠቀሙ ማለት ነው። ይህን ቅባት ተጠቀማችሁ የድሮ ጠጉራችሁ እንዳለ ተመልሶ ይመጣል። እኔ ይህንን ቅባት መጠቀም ከጀመርኩት ገና 2 ወሩ ነው። ግን በ2 ወሩ ውስጥ ያ የድሮ ጠጉሬ ተመልሷል። ብዛቱ በጣም እንዳለ ተመልሷል። በፊት ግን ፈርም እየተቀባው ጠጉሬን ጨርሻ በጥስጥስ አድርጌው ነበርና በጣም ስስት ብሎ ነበር። አሁን ግን አልሐምዱሊላህ የድሮ ጠጉሬ ተመልሷል። ስለዚህ ጠጉራችሁ የሳሳባችሁ ለፈርም ጠጉራችሁን የሸጣችሁ ማለት ነው። ለፈርም ጠጉራችሁን የሸጣችሁ ይሄን ቅባት ተቀብታችሁ ጠጉራችሁን መልሱ ማለት ነው። ምክንያቱም ፈርም የተቀባ ሰው መቼም ያውቀዋል። እኔ ጠጉሬን ታየው በጣም ነበር የማዝነው። ምክንያቱም እንግዲህ ይሄን ጠጉሬ በፊት የምታውቁት አላችሁ። አሁን ደግሞ ፈርም ተተቀባ ደግሞ ያያችሁት ያው ታውቃላችሁ ማለት ነው። እና በጣም ብጥስጥስ ብሎ ጠጉሬ በጣም ነበር የሳሳውና አልሐምዱሊላህ አሁን ግን የድሮ ጠጉሬ ተመለሰ። ምክንያቱም እኔ እንደውም ከጠለብ ቤት ወዲያው እንደወጣሁ አንዲት እህቴ ጠጉሬን ብዛት ትታየው እንዲህ ሁሉ ጠጉርሽ ብዛት አለው ለምን ፈርም ብትቀቢ እኮ በጣም ይቀንሳልና ደህና ይሆናል አለች። አንድ ፈርም ተቀብቼው ራሱ ጠጉሬ ምንም እንትን አላለውም ነበር። ሁለት ፈርማ መጣችና ስትቀባኝ ጠጉሬ እንዳለ ሹልክ አለ። እንዲህ በመስታወት ታይ ጠጉሬን ወደ ኋላ መለስ ነው ያልኩት። ምክንያቱም ፈርም ተቀብታችሁ የምታውቁት ታውቁታላችሁ። ሹልክ ነው የሚያደርገው፣ ጠጉርን ብልት ነው የሚያደርገው። ከዛም ወደ ኋላ አርማይ ብሎ ያው ስለሚያለሰልስ ብዙ ጊዜ ተጠቀምኩት። ጠጉሬ ምንም ነገር አብቅቶ ነበር። አሁን ግን ዳነልኝ አልሐምዱሊላህ። የድሮ ጠጉሬ ተመለሰልኝ ማለት ነው። እና ይሄንን ቅባት ሁላችሁም ተጠቀሙት። ስንት ብር እንደሆነ ግን አላቅም። ምክንያቱም ትንሽ ሴትዮ ናት የምታመጣልኝ። ስንት እንደሆነ አላቅም። እና እኔ የተጨቃጨኳን ነበር። በቃ ጠጉሬ ተበጣጠሰ፣ እሷን ፈርም ታመጣልኝ ነበር በፊትና ጠጉሬ ተበጣጠሰ ምን ላደርገው ስላት ይሄንን ቅባት አመጣችልኝ። ይሄን አሁን 2 ወሬ መጠቀም ከያዝኩት አልሐምዱሊላህ ድሮ ጠጉሬ መጣ ማለት ነው። እንደገና ደግሞ ይሄ ደግሞ የሚነቃቀልባችሁ ጠጉራችሁ የሚነቃቀልባችሁ ከሆነ በዚህ እርጥቡን ሻወር እንደወሰዳችሁ ሶስት አይነት ነው ይሄ በነገራችን ላይ። ይሄንን ቀላቅላችሁ ከሶስቱም ሻወር ወስዳችሁ ስትጨርሱ በደንብ አድርጋችሁ ጠጉራችሁን እንትን ባሉት ማለት ነው። በደንብ አድርጋችሁ ሜሴጅ አድርጉት። በጣም አሪፍ ቅባት ነው።
ለሚበጣጠስባችሁና እንዲሁም ደግሞ ይሄንኛው ክሬሙ ለምንድን ነው የሚጠቅመው? ጠጉራችሁ ለሚረግፍ እንዲሁም ደግሞ ጠጉራችሁ በጣም ከርዳዳ ለሆነ ልስልስ ነው የሚያደርገው ማለት ነው። ስለዚህ እኔ ግን ጠጉሬ የሚረግፈው እንትን ፈርሙ ነበር። አሁን ፈርሙን ትተው ከላስ ትቶኛል። ሴትዬ ትነግራ ግን ይሄን ነበር ያመጣችልኝ ማለት ነው። እና ይሄ ሶስቱም ጠጉር ለማለስለስና እንደገና ደግሞ ጠጉራችሁ የሚረግፍ ዝም ብሎ በቃ እንትን ለሚቀነጣጠስ ነው ማለት ነው። ይሄንኛው ጠጉር የሚያበዛ ነው። ስለዚህ ራሳችንን እንጠብቅ፣ ባለን ነገር ራሳችንን እንጠብቅ። ብንታመም የሚያስታምመን የለም፣ ብንሞት የሚቀብረን የለም፣ ሐኪም ቤት መሄድ ብንፈልግ የሚወስድ የለም። ስለዚህ ራሳችንን በራሳችን እንከም፣ ባለን ነገር ተብቃቅተን ሀገራችን ለመግባት ሁላችንም እንሞክር። ሀገራችን ሰላም ይሁን። ሀገራችንን ሰላም አውርዶ የድሮ ፍቅራችን ይምጣ። ዘረኝነት ይቅር። በሃይማኖትም ሆነ በዘረኝነትም እየተከፋፈለ ረብሻ ይቅር። የድሮው አንድነታችን ይምጣ ማለት ነው። ሁላችንም ዱዓ እናድርግ። በሀገራችን ላይ በራሳችን ተማምነን ባለን ነገር ሰርተን ለመኖር እንወስን። ሁልጊዜ የሰው ሀገር ምንም አያረግም። አገር ለገባችሁ ልጆች ደግሞ በባህር እንመጣለን የምትሉ አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ። ይህንን ሁሉ ስቃይታችሁን መቼም ካላበዳችሁ በስተቀር መልሰን ወይ በባህር እንመጣለን አትሉም ነበር። ግን ብዙ ሰው ትመጣ አሁን ተሰማ አገር ተገባን ተመልሶ እንመጣለን የሚለው በጣም ብዙ ሰው ነው። ስለዚህ ምን አይታችሁ ነው ሁለተኛ በባህር የምትመጡት? እኛ መፍለኪያ ባገኘን እያልን ነው። ስለዚህ በሀገራችን ላይ እንብቃቃ ባለን ነገር ሀተ ወላሂ እዚህ አሁን ተመሰቃየት እዚህ መታችሁ ወንዶቹን ፍየል ተምታግዱ በሀገርህ ላይ ወላሂ አትክልት ብተክል፣ ፍየል በግት ብታረባ፣ በሬ ብታረባ ወላሂ ስንት አይነት እንኳን ወንዶቹ አይደለም ሴቶቹ ራሱ እንደዚህ ብንሰራ ምን ተከብረን በቤታችን ምን ችግር አለው? እዚህ ከፍ ዝቅ እያደረጉን ከምንሰራ። ስለዚህ በሀገራችን ላይ ስራ ለመፍጠር ሞክሩ። ዶሮ ብታረቡ አንድ እንቁላል 5 ብር 6 ብር እየተሸጠ ነው። ስለዚህ በሰው ሀገር እንትን ተማለት በሀገራችን ላይ ለመብቃቃት እንሞክር። ሁላችንም ባላችሁበት ሰላም ሁኑ። በቅንነት ወዳችሁ ፈቅዳችሁ ቪዲዮን ስለምትከታተሉኝ ጀዛሁም አላህ ኸይር፣ ስለምታበረታቱኝ መታችሁ በቅንነት share like ለምታደርጉ እህት ወንድሞቼ እኔም ኸይር ነገር እመኝላችኋለሁ። ባላችሁበት ሰላማችሁ ይብዛ። ቅንነት ለራስ ነው። አሰባችሁበት ድረሱ። ረመዳንን በሰላም ጡመን የምንጨርስ ያደርገን። እንተጋገዝ ባለን ነገር። የማስተካክለው ነገር ካለ በ comment ምክራችሁን እቀበላለሁ። ይህንን ነገር አስተካክል የምትሉኝን ለማስተካከል ዝግጁ ነኝ። እናንተ ደግሞ የኔን ጥፋት ንገሩኝ ማለት ነው ውዶቼ። አላህ ብዬ ወዳችኋለሁ። ባላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።